በጣም የገረመኝ ነገር የዳኒ ነገር ነው የገረመኝ። ዳኒ የባለፈውን የህይወትህን ከ4 ዓመት የነበረ ህይወትህን በአሁን ሰዓት መተ የሰው ፍቅር ውስጥ ገብተ መረበሽ ከንፈር ለከንፈር ሲላላሱ እናያቸዋለን። ዳኒ ሮያል እና ጽጌም ማለት ነው። ግን እሱ ይሄ ሁሉ ነገር ትቶ፣ ይሄ ሁሉ ነገር ያደረገውን ከጽጌ ጋር ትቶ
It's DJ Don Pedro.
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናቸው። ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም የሚያሳዝንና በጣም እኔ ውስጤን እውነቴን ውስጤን በጣም ነው የጎዳው የአብርሽና የሩታ የመለያየት ነገር። እውነት በጣም በጣም በቃ እኔ እንጃ እኔ ውስጤን የተጎዳው በእነሱ ምክንያት ራሱ በጣም ብዙ የመዳም ቅመሞችም እንደተጎዱ እናውቃለን። በጣም ደግሞ በጣም የሚያናድድና በጣም ውስጥ የሚበላ ነገር አብርሽ አዲስ አበባን ለቆ ወደ ቡታጅራ ሊገባ ነው ማለት ነው። በጣም ይሄ ነገር ውስጤን የበላው። ያው እንደምታውቁት ሩታ ወደ ዳኒ ሮያል ቤት ሂዳለች። ያው መሄድ የለባትም ነበረ። ተነስታ ጥላው ሄደች። ይሄን ልጅ ብቸኛ ልጅ አብረው ተሰደው ከቡታጅራ ተሰደው ወደ አዲስ አበባ የገቡ አብሮ ነበሩ። ግን እሷ በአሁን ሰዓት አብርሽን ትታው ብቻውን በአንድ ቤት ውስጥ ብቻውን ትታ እነ ዳኒ ቤት መሄዷ በጣም አሳፋሪ ነገር ነው። እውነት በጣም ነው ያዘንኩት። እኔ በጣም የገረመኝ ነገር የዳኒ ነገር ነው የገረመኝ። ዳኒ የባለፈውን የህይወትህን ከ4 ዓመት የነበረ ህይወትህን በአሁን ሰዓት መተ የሰው ፍቅር ውስጥ ገብተ መረበሽ መበጥበጥ ማለት በጣም ኃጢአት ነው። በጣም ታሳፍራለህ። እነዚህ ልጆች ሽምግልና የተላከ ልጆች ናቸው። ፍቅራቸው ደስ የሚል ህዝብ የወደዳቸው ልጆች ናቸው። ግን አንተ መሀል ላይ ገብተ በጠበጥካቸው ማለት ነው። በጣም ያሳፍራል። አንዷ ደግሞ የዳኒ ሮያል ፍቅረኛ ነች ወይም ውሽማውቱን አናቅም። ሁሌ ጓደኛ ነን ነው የሚሉት። ግን እኛ በምናውቀው መሰረት ከንፈር ለከንፈር እየተሳሳሙ እየተሻሹ ጽጌ ሮያል እና ዳኒ ሮያል ያው ታውቃላችሁ፣ በፒኪን ያልቀረ በምን አልቀረ ያው ታውቃላችሁ፣ ፎቶ ሁሉ ሲነሱ ነበረ እንደምታውቁት ማለት ነው። ግን እኛ ፍቅረኛሞች አይደለንም ብሎ ነው የሚያወሩት። ግን እኛ እያየናቸው ነው። ከንፈር ለከንፈር ሲማጠጡ፣ ከንፈር ለከንፈር ሲላላሱ እናያቸዋለን። ዳኒ ሮያል እና ጽጌም ማለት ነው። ግን እሱ ይሄ ሁሉ ነገር ትቶ፣ ይሄ ሁሉ ነገር ያደረገውን ከጽጌ ጋር ትቶ የሩታ የበፊት ፍቅሩን አስታውሶ የሰው ትዳር መጥቶ መበጥበጥ ማለት በጣም አሳፋሪ ነገር ነው ማለት ነው። እና እቺ ራሱ እቺ ጽጌ ተብዬዋ ራሱ እንዴት ነው ያኔ አንቺ የምትወጂውን ሰው የምታፈቅሪው ሰው ሌላ ሴት እወዳለሁ ብሎ ሲሄድ አንቺ ራሱ ዝም የምትይው ምን አይነት ነገር ብትፈልጉ ነው? ምንድን ነው ሀሳባችሁ እናንተ? እነዚህ ልጆች ማጣላት ነው ወይስ እነዚህ ልጆች እንዲለያዩ ነው ሀሳባችሁ? ምንድን ነው ይዛችሁት የመጣችሁ ይዘታችሁ? እኛ አልገባንም ማለት ነው። ለምን መሰላችሁ? በጣም እናንተ ማለት ያኔ በቃ ምን ብዬ ልንገራችሁ፣ የሆኑ ወልግድግድ ያላችሁ ነገር ናችሁ። ምናችሁም እኔ ምናችሁም በቃ እኔ አይጥመኝም። እውነቴን ነው የምለው። እንደውም ከጽጌ ደግሞ ዳኒ ይሻላል፣ ትንሽ እንኳን ዳኒ ይሻላል። እና እኔ በጣም የገረመኝ ነገር እንደዚህ አይነት ስራ መስራት ራሱ ያሳፍራል። ጥሩ ስራ እየሰራችሁ አይደለም። እነዚህ ልጆች ስንት ቦታ ይደርሳሉ ብለን እኛ ሰርጋቸውን ስንጠብቅ መለያየታቸውን ማየት ራሱ በጣም በጣም ያናዳል፣ ውስጥ ያቆስላል። እውነቴን ነው የምላችሁ። እና እባካችሁ ሩታን ምከሯት። ምታቋት፣ ምትወዷት፣ ምታከብሯት ልጆች ካላችሁ፣ ምትቀርቧት ልጆች ካላችሁ ሩታን ምከሯት። በቃ ይሄ ብቸኛ ልጅ አብርሻውን ያሳዝናል። ብቻውን ነው አሉ ቤት ውስጥ ኩርምት ብሎ የተቀመጠዋል። በጣም ያሳዝናል። እውነቴን ነው የምላችሁ። አብረው መጥተው ከአገራቸው ከቡታጅራ አብረው መጥተው አሁን እሷ ፊን ብላ ወደ ዳኒ ቤት መሄድ ራሱ ምንድን ነው የሚባለው? እኔ የፈለገ ቢቀጠቅጥሽ የፈለገ ነገር ቢናገርሽ ችለሽ ተቀምጠሽ መለያየት ካለባችሁ ሽማግሌ ሰብስባችሁ መለያየት ነው እንጂ ያለባችሁ። አንቺ ሩጠሽ ከቤት ወጣለሁ ይሄዳለሁ ፊን ፊን ማለቱ ራሱ ጥሩ አይደለም። አዎ ወንድ ልጅ ነው፣ ወንድ ልጅ ነው እሱ ይቸኩላል። መቼም ችኩና ወንዶችም ሴቶችም ችኩነን። እሱ ውጪ ብሎች ነበር። አዎ ግን በቃ ውጪ ቢልሽም እኔ አንተን ነው የምወድ፣ እኔ አንተን ነው ማፈቅር ብለሽ መቀመጥ ሲገባሽ ፊን ብለሽ ቂጥሽን አሙቀሽ ወደ ዳኒ ሮያል ቤት መሄድ የለብሽም ነበር ማለት ነው። ዳኒ ሮያል ደግሞ አንተ እከካም ማለት ነው ተንበርክከ ምን ለመሆን ነው? የሰው ሚስት፣ የሰው ፍቅረኛ ምን ማለት ነው? እንደዚህ አንተ እንደዚህ አይነት ነገር አድርገ መምጣቱ ምንድን ነው የምትጠቀምበት? እስቲ ንገረኝ እንዴ! ምንድን ነው የምትጠቀምበት? ተንበርክከ እንደዚህ የምትሽለጠለጠው ማለት ነው። እውነት በጣም ተሽለጠለጣችሁ፣ በጣም አስጠላባችሁ። ዳኒ ስነ ስርዓት ያዝ። በቃ እነዚህ ልጆች ለቀቅ አድርጉ። በቃ ጽጌ ልቀቂያቸው እነዚህ ልጆች። ዳኒ በቃ ተዋቸው፣ እነዚህ ልጆች ይስሩበት። ህይወታቸውን እየበጠበጣችሁ ነው ያላችሁት እንዴ! በጣም ነው የሚገርመው። ምን ለመሆኑ እናንተ የሰው ህይወት እንደዚህ የምበጠብጡት? እውነት በጣም ያሳፍራል። እውነት በጣም ነው ያዘንኩት። በጣም ነው ውስጤ የተጎዳው። እንደዚህ ማድረግ የለባችሁም እንዴ! ምንድን ነው? ምን ነው በቢላዋ ካልተገረዝኩ አልክ አንተ? አንተ ማነክ ተብዬው፣ አንተ ዳኒ ተብዬው እንዴ! እኔ እኮ ምንድን ነው የሚያሽለጠለጠ የሰው ሚስት ላይ ዳዮ ቆንጆ ነች ጽጌ፣ ከጽጌ ጋር ስትሽለጠለጥ አልነበረ እንዴ? እንዴ በአንድ ፖፖ እንሽና እያላችሁ አልነበረ እንዴ? አሁን ምንድን ነው ሩታን አይታ የምትሽለጠለጠው? ሩታ ላይ ሩታ ምን ታድርግ? ሩታ ትወዷለች። ምንም ማድረግ ምንም፣ አብርሽና ሩታ never give up፣ አይለያዩም። በቃ አይለያዩም። አንተ ትቀራለህ፣ አንተ ወደኋላ ትቀራለህ እንጂ አብርሽና ሩታ አይለያዩም። ግን እኔ በጣም የሚያሳዝነኝ ሩታ እግዚአብሔር ልቦና ይስጥሽ ነው የምለው። በቃ ልቦና ይስጥሽ። እውነት በጣም ነው የምታሳዝኝ። በጣም በቃ እኔ እንጃ አይንሽን ጉርምጥ ጉርምጥ እያደረግሽ በጣም በቃ እየተሰቃየሽ ነው ያለሽ። ውስጥሽ ጥሩ አይደለም። ጥሩ ስሜት ላይ አይደለሽም። እውነቴን ጥሩ ስሜት ላይ አይደለሽም። በቃ ማሚን ይቅር በይኝ ቢያት፣ ሂጂና ማሚን ይቅር በይኝ ቢያት። እንዴ ከዚህ በላይ ምንድን ነው? በቃ ምን ሊፈጠር ነው ከዚህ በላይ? እውነት ይሄ እኮ ማለት እኮ ህይወትን መሸጥ ማለት እኮ ነው። ይሄ በቃ ይሄ ዶላር እኮ ያሳብዳል። በቃ ይሄ እኮ አሁን እኮ ህይወታችሁን እንደሸጣችሁ ወቁ። ትዳራችሁን እየበጠበጣችሁ ነው ያላችሁ። እውነት ለብር ብላችሁ ማለት ነው። እውነት ከሆነ ይሄ ነገር እና ያሳፍራል። ለምን እንዲህ ታደርጋላችሁ? አብርሽ ምን አይነት ጭንቅላት አብርሽ እንደሆነ እኔ ትንሽ አንተ ጭንቅላት ያለህ የምታስተውል ልጅ ነው የምመስለው። በሰል ያልክ ነው የምትመስለው። በሰል ያልክ ትመስላለህ። ግን እኔ እንጃ እኔ በጣም በጣም ነው እውነት እውነት በጣም ከልብ ነው ያዘንኩት ማለት ነው። በጣም ከልብ አዝኛለሁ። እውነቴን ነው የምለው። ያሳፍራል እንደዚህ አይነት ስራ መስራት እውነት እውነት በጣም ያሳፍራል። ለማንኛውም ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ሀገራችንን ሰላም ያርግልን። እንግዲህ በአማራ ክልል በጣም ኃይለኛ ጦርነት ነው ያለው። እውነት በጣም ውስጤ ተጎድቷል። ያው ጦርነቱን እግዚአብሔር ያብርድልን ነው የምለው። ሁላችሁም ለሀገራችሁ ድምፅ መሆን አለባችሁ። ሁላችሁም አገራችሁን ጸሎት ማድረግ አለባችሁ። ያው ታውቃላችሁ ትላንትናም የመሬት መንቀጥቀጥ አዲስ አበባ ላይ ደርሶ ነበር። እግዚአብሔር ይመስገን ደና በደና ተርፈናል ማለት ነው። እባካችሁ ጸልዩ፣ በቃ ጸልዩ። እውነት በጣም ያሳዝናል። ሀገሬ ጌታዬ ይጠብቅልኝ። Like፣ share፣ subscribe አድርጉ። ወዳችኋለሁ። Bye bye።